Okay, good. ከዚህ በኋላ ምንድነው የምናየው? Domain name ማለት ምን ማለት ነው? Hosting ማለት ምን ማለት ነው? እናንተ website መክፈት ፈለጋችሁ እና ምንድነው የሚያስፈልጋችሁ website ለመክፈት? Website እንዲኖራችሁ ምን ያስፈልጋችኋል? አሁን ዋናው objective በተለይ አሁን ከእናንተ expect የማደርገው የራሳችሁን mini website ከፍታችሁ run ማድረግ ትችላላችሁ። With a cost of፣ በጣም የሚገርማችሁ ማለት ነው፣ maximum cost ኣችሁ የሚሆነው በወር የምትከፍሉት ከ10 ብር የበለጠ አይሆንም። Okay, you can lose only coffee። የራሳችሁ website ያስፈልጋችኋል። ግን የራሳችሁ website እንዲኖራችሁ ምን ያስፈልጋችኋል? ወይም ደግሞ የአዮቢ የሚባል website አለ። የአዮቢ ማለት ምን ማለት ነው? እንዴት ነው የአዮቢ የሚሰራው? Website እንዴት ነው የሚሰራው የሚለውን explain አደርግላችኋለሁ። በጣም important ስለሆነ ማለት ነው። በዚሁ አጋጣሚ የመጀመሪያው domain name ያስፈልጋችኋል። Domain name ማለት ምን ማለት ነው ብትሉ፣ domain name ማለት ንግድ ፈቃድ ማለት ነው። It is a license። አሁን ለምሳሌ እንበልና ብሩክ እዚህ ሀገር ቢዝነስ መክፈት ቢፈልግ የመጀመሪያው requirement ምንድን ነው? License ያስፈልገዋል። ያ license unique ነው። ካሊፎርኒያ ውስጥ ሌላ ቦታ ሌላ ሰው ሊይዘው የማይችል license ማለት ነው። ያ unique የሆነ ስም ለብሩክ ሲሰጠው ከዛ በኋላ ብሩክ ምን ያደርጋል? እቃ የሚያስቀምጥበት ሱቅ ይፈልጋል ማለት ነው። Okay፣ እቃ የሚያስቀምጥበት ሱቅ ያገኛል። ከዛ በኋላ ይችን license ወስዶ ይለጥፋታል በሩ ላይ። Okay፣ ከዛ በኋላ ሰዎች ይህንን አይተው ወደ ብሩክ ሱቅ ይገባሉ ማለት ነው። ይሄ ነው በቃ የ website concept። Now ወደዚህ እንምጣና ላሳያችሁ። Unique የሆነው license domain name ይባላል። የአዮቢ.com is domain name፣ Google.com is domain name። Okay፣ እንበልና Yahoo.com is domain፣ Facebook.com is domain name። All this ምንድን ናቸው ማለት ነው? Domain name ኦች ናቸው። አያችሁ፣ unique የሆኑ ስሞች ለአንድ entity የተሰጡ ማለት ነው። ለምሳሌ የአዮቢ.com፣ በአለም ላይ የአዮቢ.com ከኔ ውጭ ያለው የለም። ለምን? Already I own it, you understand? አሁን ድሮ ድሮ ትንንሽ ስሞች በአራት ፊደል የሚጀምሩ፣ በሶስት ፊደል የሚጀምሩ ነበሩ። አሁን ግን ብዙዎቹ company ዎች ተፈልገው ለመገኘት ቀላል ስለሆኑ ገዝተው አስቀምጠዋቸዋል። አሁን ሲሸጡላችሁ ከፍ አድርገው ነው የሚሸጡላችሁ። You understand? እና በስማችሁ ለምሳሌ አሁን ታምሩ.com የሚባል ለመክፈት ቢፈልግ that is domain name ማለት ነው። ያንን ለመግዛት የራሱን የቻለ cost አለው። It's about $17 ማለት ነው የሚሆነው። ከዛ በኋላ ያንን ከገዛችሁ በኋላ ምን ያስፈልጋችኋል? ሱቁ ያስፈልጋችኋል፣ physical ማስቀመጫው። ያ እቃ ማስቀመጫ ቦታ ምን ይባላል? Hosting ይባላል ማለት ነው። ይሄ ማለት ነው website ኣችሁን ሰርታችሁ ፋይሎቹን በሙሉ ወስዳችሁ dump አድርጋችሁ፣ አሁን የአዮቢ ላይ ብትመጡ ፋይሎች አሉ፣ የተለያዩ entity ዎች አሉ። እነዚህን በሙሉ የምታገኙባቸው ነገሮች ምን እየተባለ ይጠራሉ ማለት ነው? እነዚህ ነገሮች ምን እየተባሉ ይጠራሉ? Hosting ይባላል ማለት ነው። Hosting ማለት ፋይላችሁን ወስዳችሁ የምታስቀምጡበት ቦታ ማለት ነው። Therefore domain name ማለት unique name that is given to you ማለት ነው። And nobody can have it unless እናንተ እስካልከፈላችሁና expire እስካላደረገ ድረስ። Annually ነው የሚከፈለው። ሁለተኛው ደግሞ hosting የሚባለው ቦታ ነው። ስለዚህ ፋይሎቻችሁን ወስዳችሁ እዛ ታስቀምጣላችሁ ማለት ነው። Now Google.com ሲባል ካሁን በኋላ ምንድን ነው ማለት ነው? Domain name ነው ማለት ነው። At same time ምን ይሰራል? Search ያደርጋል። Search ለማድረግ ይጠቅመናል። ስለዚህ search engine ነው ማለት ነው። አያችሁት? Google.com domain name ነው፣ search engine ም ነው። Okay፣ የሚሰራው search engine። የአዮቢ.com ምንድን ነው ብትባሉ ትምህርት የሚሰጥ company ነው ነው የምትሉት አይደል? Or software develop የሚያደርግ company ነው የሚባለው እንጂ search አያስደርግም። የአዮቢ ላይ ገብታችሁ የሆነ ነገር search ላድርግ ብትሉ አትችሉም። ስለዚህ Google.com search engine ነው፣ same time ደግሞ domain name ነው ማለት ነው። ከዛ ጉግል የት ጋር ነው እቃዎችን ፋይሎችን በሙሉ ያስቀመጣቸው ብትሉ የራሱን የቻለ hosting account አለ። ያ hosting account በየወሩ አለበለዚያ ደግሞ በአመት መክፈል ትችላላችሁ ማለት ነው። This is the concept behind internet ማለት ነው። ስለዚህ ኢንተርኔት እንዲኖራችሁ IP address ያስፈልጋል፣ accessories ያስፈልጋል፣ website ያስፈልጋችኋል፣ browser፣ search engine፣ domain name፣ hosting ያስፈልጋችኋል። Even for that matter የራሳችሁ website እንኳን IP address አለው። አያችሁ፣ website ኡ ራሱ እንደምንድን ነው የሚታየው ማለት ነው? እንደ ኮምፒውተር ነው የሚታየው። ለምሳሌ let me show you፣ እዚህ ጋር ልምጣና CMD ልበለው። እዚህ መጥቼ IP config ብዬ የራሴን ማየት እችላለሁ አይደል? ስለዚህ የአዮቢ ምንድን ነው ብዬ search ማድረግ ብፈልግ I can search that። የአዮቢን ራሱ IP አድራሻውን ይነግረኛል። Nslookup የሚባል አለ። Nslookup ብዬ የአዮቢ.com ብለው አያችሁት? የአዮቢ.com automatically IP address ኡ ይሄ ነው ይለኛል። ይታያችኋል እዚህ ጋር። ስለዚህ ይሄ ራሱ ምን አለው ማለት ነው? አድራሻ አለው ማለት ነው። ስለዚህ አንድ ታምሩ የሌላ website call ሲያደርግ ሲፈልግ ይሄንን 18 184 point መቶ ምናምን ምናምን ብሎ slash አድርጎ የአዮቢን መጥራት ይችላል ማለት ነው። Understand? ለምንድን ነው ወደ ስም የሄዱት? በ IP ለምንድን ነው? እያንዳንዱ IP address ነው ያለው እያንዳንዱ website። ለምንድን ነው በስም የሄዱት ብትሉ ሰው ቁጥር ማስታወስ ስለማይችል ነው። Understand? ስለዚህ ይህንን ስሙን ወደ ቁጥር ቀይሮ ነው የሚረዳው። DNS የሚባል አለ። Okay፣ ያ domain name server አለ የሚረዳው። እናንተ የአዮቢ.com ብላችሁ ስትጽፉ 184 168 27 41 ብሎ ነው የሚነግራችሁ የሚያወጣላችሁ።
Okay፣ ለእናንተ ግን እንድታስታውሱት የአዮቢ.com ተብሎ ነው የሚሰጠው ማለት ነው። የአዮቢ.com የሚለው domain name ነው። ፋይሎችን በሙሉ ያስቀመጥኩበት ቦታ ደግሞ hosting ይባላል ማለት ነው። Hosting እና domain name የሚሸጡ company ዎች አሉ። It is up to you to go down and then dig ማለት ነው። ይህንን ማድረግ ያው ከእናንተ ነው የሚጠበቀው ማለት ነው። ይህንን ነው እንግዲህ አሁን እያየን ያለ ነው፣ ይህንን ነው ማለት ነው domain name እና hosting የሚባለው። Now the next step ምንድን ነው የምታዩት? ኢንተርኔትን መማር ከጀመርን አይቀር ምን ምንድን አይነት service ነው የምታገኙት? በነገራችን ላይ በደንብ understand አድርጉ። አንደኛ it is really simplest thing to understand። አሁን domain name፣ hosting ምናምን የሚባሉት ነገሮች ትንሽ technical ሊሆኑ ይችላሉ። ግን ምን ምን አይነት service ነው የማገኘው የሚለውን በደንብ understand ማድረግ መቻል ግን አለባችሁ። ለምሳሌ ጥያቄ የጠየቃችሁ ሰዎች አላችሁ። የትኛው ነው በጣም ጥሩ company እንትን domain name ለመግዛት? GoDaddy is the best። ሌሎችም አሉ። በነገራችን ላይ ምን ታደርጋላችሁ መሰላችሁ? Simplest thing domain selling companies ብላችሁ search አድርጉ። Search ስታደርጉ automatically ይመጣላችኋል ማለት ነው። እና እንደዛ አድርጋችሁ ብታዩት more ይጠቅማችኋል፣ የጠየቃችሁ ሰዎች ማለት ነው። አሁን ምንድነው የምናገኘው ጥቅም? ኢንተርኔት ምንድነው የሚሰጠን ጥቅም? የመጀመሪያው mail server፣ mail service ይሰጠናል። Mail ማለት ነው email account ኖሮን email account ከሰጠን በኋላ email exchange ማድረግ እንችላለን፣ መጻጻፍ እንችላለን ማለት ነው። ወደዛ detail ውስጥ ከገባን it is really big። ሌላ ጊዜ በደንብ አንድ ኮርስ አዘጋጅቼ በ email service ዙሪያ ለማስተማር እሞክራለሁ። ከዚህ በፊት የሰጠሁት ኮርስ አለ introduction to computer የሚል፣ እነዚህ ሁሉ detail ያሉበት፣ እሱን ማየት ትችላላችሁ። ሌላው ሁለተኛው የምናገኘው፣ አንደኛው ኢሜይል ነው ብያችኋለሁ። ሁለተኛው social media ነው። ይሄ መቼም እኛ አበሾች በዚህ አንታማም አይደል? Everybody አሁን ቁጭ ብሎ chat ያደርጋል፣ ፌስቡክ ላይ browse ያደርጋል። እንደውም አሁን በጣም ደስ የሚለው ነገር everybody የፈለገውን ነገር መናገር የሚችልበት live chatting እና live video አለው። ይህን ሁሉ መስራት የምንችልበት social media የሚባል አለ ማለት ነው። ሌላው የምናገኘው ከዚህ ከኢንተርኔት e-commerce ነው። E-commerce ማለት ነው electronic commerce ማለት ነው። Electronically እቃን መግዛት፣ electronically እቃን መሸጥ። ይሄ ምን እየተባለ ይጠራል? E-commerce ወይም ደግሞ electronic marketing ወይም electronic commerce እየተባለ ይጠራል ማለት ነው። Okay፣ ይህንንም into account እንድትወስዱ ማለት ነው። አንድ እነዚህ ጥቅሞች ናቸው ከኢንተርኔት የምናገኛቸው። ሌላውስ ምንድነው የምናገኘው? Navigation፣ navigate ማድረግ ትችላላችሁ። For example ታምሩ ማለት ምን ማለት ነው? ዮሴፍ ማለት ምን ማለት ነው? የት ነው የሰራው የሚለውን ለማየት አሁን ብዙዎቹ company ዎች የእናንተን profile መጀመሪያ አይተው ነው እናንተን የሚቀጥሯችሁ። ስለዚህ they can navigate። Okay፣ ኢትዮጵያ ከመሄዴ በፊት what is the best place to visit እዛ ኢትዮጵያ ሄጄ፣ ያንን ሁሉ navigate ለማድረግ የምትጠቀሙት ምን አለ ማለት ነው? የኢንተርኔት ጥቅም ነው ማለት ነው። እነዚህ አሁን ትንሾቹን ነው የምነግራችሁ። ሌላውስ file share ማድረግ ትችላላችሁ። For example I can share file። አሁኑ ሰዓት Dropbox የሚባል account አለ። ከ Dropbox automatically send ማድረግ እችላለሁ። Or Google ራሱ Drive አለው። ሌሎችም drive ኦች ተፈጥረዋል። Document ኣችሁን በሙሉ dump ታደርጋላችሁ። እዚህ ድሮ ድሮ ኮምፒውተር ተሸክመን ነበር የምንሄደው። ያ ሁሉ ቀርቷል ማለት ነው። Okay፣ ሌላው online media ተፈጥሯል። ይሄ መቼም ያው ለእኛ መንገር ብዙም ለቀባሪ እንደማርዳት ነው። Everywhere ብትሄዱ online media አሁን ቴሌቪዥን ይቀራል እየተባለ ነው predict የሚደረገው። So ቴሌቪዥን completely ሲቀር ሰዎች ወደ ምንድነው direct የሚደረጉት? ወደ online media ነው ማለት ነው። Bill payment፣ አሁን bill በብዛት አሁን ሰዎች bill ኣቸውን የሚከፍሉት ኦንላይን ነው። So ይህ አለ ማለት ነው። ሌላውና በጣም important የሆነው ነገር virtual የሚባል ነው። አሁን ብዙ ጊዜ ሰምታችሁ ከሆነ virtual reality ይባላል። ምን ማለት ነው virtual reality? VR ማለት ምን ማለት ነው የሚለውን ስትወስዱ virtual reality ማለት የሌለ ነገር ግን እንዳለ act የሚያደርግ ማለት ነው። ለምሳሌ አሁን library ን ብንወስድ physically የለም፣ ገብታችሁን አስተማ ነው librarian ኑን አታገኙም፣ መጽሐፉን አትነኩትም፣ መጽሐፉን አታሸቱም፣ ግን መጽሐፍ ማንበብ ትችላላችሁ online። That is called virtual library። Virtual ማለት real ያልሆነ ግን real የሚመስል ማለት ነው። Virtual museum የሚባል ተፈጥሯል። ያንን የምታገኙ በኢንተርኔት ነው። ሙዚየም ልክ እንደገባችሁ ሁሉ ቁጭ ብላችሁ በኮምፒውተር ማየት ትችላላችሁ ሙዚየሙ፣ ድሮ physical ሄዳችሁ የምታዩትን ማለት ነው። ምን ያደርጋል ብትሉ it will minimize your cost። ዋሽንግተን ሄጄ እኔ ትልቅ ሙዚየም ብዙ ብር ከፍዬ ከማይ ይልቅ እዚህ ኮምፒውተሬን ከፍቼ ሁሉንም ነገር ለምን አላይም ወደሚለው እየመጣ ማለት ነው። Okay፣ virtual education ተጀምሯል። Virtual class እንደውም አሁን እንደምታዩት Zoom ለምሳሌ፣ Zoom is virtual class። You cannot touch me። የኔን አሁን room ኡ የት ላይ እንደሆነ ወንበር መሳብ አይጠበቅባችሁም። You can be everywhere። ከዛ attend ታደርጋላችሁ ማለት ነው። ይሄ virtualization እየተባለ ይጠራል ማለት ነው። አንዳንድ ቦታዎች አይታችሁ ከሆነ እንደውም ኢትዮጵያውያን አሁን በቅርብ እየሰሩት ያሉት እንትን አለ። ምንድነው ያደረጉት? የሆነ virtual reality የሚያሳይ አንድ መነጽር ነገር ይገጠምላቸዋል። Then ሰዎቹ as if እነሱ ተራራ እንደወጡ ወይንም ደግሞ ቁልቁለት እንደወረዱ ሆኖ feel ያደርጉታል ማለት ነው። That is called virtual reality።
Real አይደለም ግን virtual ነው። Understand? Virtual ማለት real ያልሆነ ነገር ማለት ነው። Therefore, when we come to service from internet, all these services are there. Now the last one that I will show you around internet. አሁን እንግዲህ እነዚህ ሁሉ የራሳቸው ጥቅም አላቸው። በደንብ መግባት አለባችሁ in depth ማለት ነው። ማንበብ መቻል። አሁን እኔ በጣም advise የማደርጋችሁ search ማድረግ አለባችሁ። ለምሳሌ አሁን oh mail service ተብሏል። እስኪ ኢሜል እንዴት ነው setup የተደረገው? CC ማለት እና BCC ማለት ምን ማለት ነው? Difference ኡ to ላይ ምንድን ነው የምጽፈው? Understand? እነዚህን ሁሉ understand ማድረግ አለባችሁ ማለት ነው። Group እንዴት ነው የምፈጥረው? የ email group፣ እነዚህን ሁሉ በደንብ understand ማድረግ መቻል አለብን ማለት ነው። Okay፣ ለምን አንድ company ውስጥ ስትቀጠሩ እነዛን ሁሉ እንደምታውቁ ነው assume አድርገው የሚቀጥሯችሁ። Okay፣ ለምሳሌ አሁን እንበልና እኔ ኢሜይል ስልክ ለታምሩና ለብሩክ ስልክ ታምሩ ለብሩክ መላኬን እንዳያውቅ፣ ብሩክ ደግሞ ለታምሩ መላኬን እንዳያውቅ ከፈለግኩኝ ሁለቱንም ስማቸውን BCC ብዬ ነው የምጽፈው። BCC ውስጥ ነው የምጽፈው። ለምሳሌ ከኔ ኢሜይል ይደርሳችኋል አይደል? እያንዳንዳችሁን የሌላውን ስም አይታችሁ ታውቃላችሁ? አታውቁም አይደል? ስለዚህ ምን አድርጌዋለሁ? BCC ውስጥ blind carbon copy ውስጥ ጨምሬዋለሁ ማለት ነው። Nobody can see፣ ለማን እንደጻፍኩኝ አይታይም ማለት ነው። Understand? ያ ማለት BCC ውስጥ ጽፉት። ይሄ ማለት የ email service ነው ማለት ነው። ስለዚህ you have to go down now። ይህንን ሁሉ ለማወቅ ግን ምን ማድረግ አለባችሁ? ጉግል ላይ ወይም ደግሞ እንበልና Yahoo ላይ፣ whatever search engine you have, favorite የሆነው search engine ላይ እዛ ገብታችሁ search ማድረግ አለባችሁ። Search ስናደርግ ደግሞ ራሱን የቻለ technique አለ። Okay፣ search ስታደርጉ ራሱን የቻለ technique አለ። ይሄን እነዚህን explain አደርግላችኋለሁ። ለምሳሌ አሁን እንምጣና search ስታደርጉ የመጀመሪያው ነገር ለምሳሌ social media የአማዞንን ፌስቡክ እስኪ ማየት ፈለግኩኝ አላችሁ። Or እንበልና የጉግል ፌስቡክ ግን አለው እንዴ፣ እስኪ Facebook account ካለው check ላድርግ ብትሉ ምን ማድረግ ትችላላችሁ? At symbol ን ጨምራችሁ ነው የምትጽፉት። At ብላችሁ ገባችሁ። የ company ውን ስም ስትጽፉ ምን ያደርግላችኋል ማለት ነው? Automatically social media search እንደምታደርጉ ይነግራችኋል ማለት ነው። Let me show you እንዴት እንደሆነ በዛውም ታዩታላችሁ ማለት ነው። እዚህ ጋር ልመለስ፣ ልምጣ፣ ጉግል ላይ ልሂድ። ይኸው እዚህ ጋር መጣሁ። Google.com ላይ መጥቼ እዚህ ጋር ሆኜ at ብዬ፣ at ማለት ምን ማለት ነው ብያቸዋለሁ። Social media ማለት ነው። @Amazon ብሎ ምን ያደርግልኛል? የአማዞንን social media ዎች በሙሉ ያመጣልኛል ማለት ነው። As you can see here ይታያችኋል አይደል? ኢንስታግራም አለው፣ ትዊተር አለው፣ LinkedIn አለው፣ ፌስቡክ አለው። ይታያችኋል። All this ምንድን ናቸው ማለት ነው? Social media ዎች ናቸው ማለት ነው። Social media ን search ለማድረግ ምንድነው ያደረግኩት? At ብዬ ነው የጨመርኩት። Okay፣ ይህ አንደኛው option ነው። ብዙ ናቸው በነገራችን ላይ። እነዚህ ቁጭ ብላችሁ search engine technique ኦች ምንድን ናቸው ብላችሁ ማወቅ መቻል አለባችሁ ማለት ነው። ለምሳሌ አሁን ታምሩ ፓንት መግዛት ፈለገ or ደግሞ shoe መግዛት ፈለገ። መግዛት የፈለገው ግን በ50 ብር ነው፣ ከ50 ብር በታች ባለ ዋጋ ማለት ነው። ስለዚህ ምን ማድረግ ይችላል? ከተቆራረጠ አስቁሙኝና record እያደረገ ስለሚሆን አስቁሜው እንደገና ጀምረዋለሁ። Okay, good. Now ታምሩ አሁን ጫማ መግዛት ፈለገ። ስለዚህ ምንድነው የሚያደርገው? Shoe ብሎ ከዛ የ dollar sign symbol ያደርግና ፓውንድም ሊሆን ይችላል። ከዛ 50 ይለዋል። አያችሁት? እንደዚህ ቢያደርገው all shoes 50 ብር ያላቸውን ጫማዎች በሙሉ ያመጣለታል ማለት ነው። ይሄ አንደኛው technique ነው ማለት ነው። Understand? ስለዚህ ይሄ አሁን ምን ታደርጋላችሁ ማለት ነው? Price በአንድ አንድ የሆነ ለምሳሌ ካሜራ መግዛት ቢፈልግ አንድ ሰው ካሜራ ብሎ dollar sign 40 ቢለው፣ 400 ቢለው 400 በታች ያሉትን ያመጣላቸዋል ማለት ነው። ይሄ የ search engine technique ነው። So we need to find out that technique ማለት ነው። Then ሌሎችም አሉ። ለምሳሌ አሁን እንበልና hashtag የሚባል አለ። አሁን እንግዲህ ፕሬዚዳንታችንን የምታውቁት ትዊት ያደርጋል አይደል? አሁን የእሱን ትዊተር automatically መግባት ከፈለኩኝ hashtag አድርጌ ተመልከቱ። ይህን ታደርጉና ትራምፕ ትሉታላችሁ ማለት ነው። Automatically ያመጣላችኋል። ይታያችኋል ትራምፕ ትዊተር ብሎ። ስለዚህ search እንደምታደርጉት ያመጣላችኋል ማለት ነው። Okay፣ ለምሳሌ እናንተ አሁን jaguar ስለሚባል animal ማወቅ ፈለጋችሁ፣ ግን መኪናን እንዳያመጣባችሁ ፈለጋችሁ። Okay፣ ያ ደግሞ ምን ይባላል? Exclude ማድረጊያ ማለት ነው። ስለዚህ ምን ታደርጋላችሁ? ለምሳሌ jaguar አልኩት። ከዛ dash እለውና car ግን አይሁን አልኩት። Dash ማለት don't include ማለት ነው። Understand? ጉግል ላይ እነዚህን ሁሉ ጥቅሞች ማወቅ መቻል አለባችሁ ማለት ነው። ተመልከቱ ምን አደረኩት? Automatically ከዚህ በኋላ ምን አያመጣብኝም? የመኪናን በተመለከተ አያመጣም። ይታያችኋል። እስኪ dash የምትለዋን ላጥፋት። ተመልከቱ jaguar ብዬ enter ብለው ምን ያደርግልኛል? Automatically የሚያመጣልኝ መኪኖችንም አብሮ ያመጣል። ይታያችኋል በቀኝ በኩል። ስለዚህ exclude አድርግ ለማለት ምንድነው የምትጠቀሙት ማለት ነው? Dash የምትለውን ትጠቀማላችሁ ማለት ነው። Okay፣ ሌሎችም አሉ በእውነት ማለት ለምሳሌ or መጠቀም ትችላላችሁ። Or የሚል word ለምሳሌ ከዚህ እስከዚህ ለማለት or ማለት ትችላላችሁ። Okay፣ between ማለት ትችላላችሁ። ለምሳሌ በ500 እና በ100 ብር ያለ እቃ እፈልጋለሁ ካላችሁ dot dot ነው የምታደርጉት። እነዚህ ነገሮች ያው እዚሁ ቪዲዮ ላይ ስላሉ አንድ በአንድ ማየት ትችላላችሁ ማለት ነው።